ንፍሮ ነው የምንቀቅልበት ያልሽኝን ትረሻዋለሽ። አረብ ሀገርም ሄጄ ሰርቼም ብዬ መጥቼ አልሐምዱሊላህ ከማንም ምንም ሳልጠብቅ፣ ከማንም ምንም ነገር እርዳታ ጠይቄም ብዬ፣ ከማንም 5 ሳንቲም ተበድሬ ተቀድሼ አይደለም፣ በራሴ ተብቃቅቼ የመኖር ሰው ነኝ። አልሐምዱሊላህ ሰርቼ አላህ ጉልበት ሰጥቶኛል፣ ጤና ሰጥቶኛል። ባለኝ ነገር እያመሰገንኩኝ አልሐምዱሊላህ ብዬ የምኖር ሰው ነኝ። አንቺ ደግሞ ቤትሽ ቅርብ ነው። አንዳንዴ ነው ምግብ አብስለሽ ብትመጭም ትሆኛለሽ። እኔ ጠዋት ወጥቼ ማታ ምገባ ሰው ነኝ። ተተይ ተይ እንጂ ታዲያ ጠዋት ወጥተሽ እኔ እስከ ዙሁር ድረስ live ቲክቶክ ላይ ነው ማይሽ። የኔ ቆንጆ፣ እኔ አሁን ስራ ሰርቼ እንደምታየው ለምሳ ምሳ አብስዬ፣ ለቁርስ ቁርስ በልተን ምሳዬንም ሰርቼ ነው ወደ ስራ ቦታ የምሄደው። ይህን vlog የሰራሁት ለሌላ ቪዲዮ ነበር።
አረ ኡኡ በሉ አሁን ገና ኡኡ። እናንተ ውርደታሞች ምን ነካችሁ ግን? إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ ረቢል ዓለሚን ሰላም ነው። ሽክሩ አልሐምድ። አረ በዩቱብ ምን አይነት ጉድ ነው የምንሰማው? ሰአዳና ረምላ ሊጋደሉ ነው እናንተ። ወይኔ ጉዴ! ፖለቲካ አድርገውት የለ እንዴ እናንተ? አረ አያምርባችሁም። አረ shame ነው ወላሂ shame ነው። አያምርባችሁም፣ እውነት አያምርባችሁም። ሀቂቃቴ ማለት ነው። መሆናችሁ ነው ግን ምነካችሁ? ትላልቅ ሰዎች አይደላችሁም እንዴ? ያችኛይቱ እኔ ሰራተኛን አላሳቀቅም ዞር ብዬ ነው የምሄደው ትላለች። ይችኛይቱ ደግሞ እኔ እኮ ሴት ስለሆንኩ ነው ትላለች። የማንኛችሁን ታዲያ እኛ እንስማ? የማንኛችሁን እንስማ? የማሳቀቁን ወይስ የሴትነቱን? አላህ ይግረፋችሁ። የሸክ ወላሂ አላህ ይግረፋችሁ። ምን የመሰሉ ናቸው እነዚህ የለቀቁ ቡለናቸው የለቀቀ በአላህ ሰው አንድ ሰው እንኳ ተሽሎ ምን ችግር አለው? ጠብ ያለ እኮ ነው guys፣ ወላሂ ጠብ ያለ ነው። ግን ሚዲያ ላይ ምናልባት እንደው እይታ አለው ከተባለ ምኪን 2000 3000 ነው። ሌላ ነገር እኮ የሚያይላቸው ሰው እንኳ የለም እኮ። እንደው ለዚህ ብላችሁ ገበናችሁን ትወጣጣላችሁ። ያችኛይቱ ቆሻሻሽን በዶዘር ይነሳል ትላለች። ይችኛይቱ ደግሞ ሰራተኞቹ በእግርሽ እንዳይረግጡ ነው ቤቱን እያለች ትላለች። ሙያ እኮ ስለሌለሽ ነው ትላለች። እኔ እኮ ሙያ ስላለኝ ነው ትላለች። እኔ እኮ ጽዳተኛ ስለሆንኩ ነው ትላለች። ናአም ሁሉም በነገራችን ላይ ሰው በሰውነቱ ሁሉም የራሱ አለው የቤቱ ምንነት ማለት ነው። ሁሉም የሚኖሩበት በነገራችን ላይ እኛ አረብ ቤት ስኖር ሁሉም አረቦች አንድ አይነት ኑሮ አይደለም የሚኖሩት። አላህ ሁላችንም ከፍና ዝቅ አድርጎ ነው እንትን ያለን በዱንያ በኩል ማለት ነው። አሁን ሰአዲ እውነት ለመናገር አንዳንድ ጊዜ በ social media የመታችሁ ቁስል አይኖርባችሁ guys ኦች፣ ወላሂ ቁስል አይኖርባችሁ። ከአሁን በፊት ባሏ ይዞባት የሆነ እንትን ታዋጣ ነበረ። አሁን እናዋጡላት እየተባለ ነበር ታስታውሱ ከሆነ ማለት ነው። ያችን ነገር ቁስል ነካቻት እኮ እናንተ። እኔ እኮ በልመና አይደለም ያመጣሁት አለች እኮ። ኧረ ሰአዲ ግፍሽ፣ ወላሂ ግፍሽ፣ ሐራም አለይክ አንቺ እዱንያ ወላሂ ዱንያ ዱንያ ዛሬ ተናነገናት የምትጠፋው ጤዛ ናት፣ ግን ጤዛ ናት፣ ወላሂ ጤዛ ነው ይሄ። እኔ ግን እውነት ለመናገር ጥፋት ያየሁባት ማን ጋር ነው ብትሉ ሰአዲ ላይ ነው። ሰአዲ ላይ ያየሁባት ሰራተኛ በምትለው ነው። ሰራተኛ ሁልጊዜ ሰራተኛ አትበይ በመባባል ነው መሰለኝ በውስጥ record ዷን አሰምታ ነው ሰአዲ የወጣሽው። እሷ ግን በውስጥ ነው የመከረችሽ። ግን ሰአዲ እስከዚህ ድረስ አትውረጂ፣ ወላሂ አትውረጂ። ምክንያቱም ጠባን ስደት ሀገር ለመተሽ ነው ህይወትሽን ያሸነፍሽው። አልሐምዱሊላህ ሁሉም ሁላችንም አላህ በሐላሉ ገንዘባችንን አላህ እንትን ይበለልን በረካ ያድርግልን። ግን እስከዚህ ድረስ ጓደኛሽን እስከዚህ ድረስ አብረሽ እየበላሽ እስከዚህ ድረስ እስከዚህ ድረስ እስከዚህ ድረስ ገበናችሁን የቤታችሁን ኮተት እንዴ ሰአዲ እኮ አንዳንድ ጊዜ እኮ ሳስብሽ እኮ የአረቦቿን እኮ act እኮ ነው ይዘሽ ወጣሽ እኮ ኢትዮጵያ ሄደሽ እኮ እንደ እውነት ማለት ነው እንዴ። ስራ አንዳንድ ጊዜም ራስን ወሰድ ማድረግ ነው። ሰው ያለውን እኮ ነው እንትን የሚለው። በነገራችን ላይ አንድ ሰው መናገር የሚችለው የውስጡን የነበረበትን ነው የሚያወራው። አንቺ እኮ እየተናገርሽ እኮ ነው። አሰሪዎቻችን እንዴት አድርገውን ነበር፣ አሰሪዎቻችን እንዴት አድርገውን ነበር እኮ ታያለሽ እኮ። ስለዚህ ከአንቺም ደግሞ እዛው ነሽ ደግሞ እንደዚህ መባል የለም። ሲጀመር ኢትዮጵያ ውስጥ እንደ እውነት ሁሉም የሚኖረው እንደ ኑሮ ነው።
ውጭ ላይም እኮ እንትን ላይ እኮ ዝናብም እኮ ከቱቦ ስር የሚያድሩም እኮ ኑሮ ብለውት እኮ ነው የሚኖሩት። አይ ሳዲ አትጨማለቂ፣ እውነት አትጨማለቂ፣ በሰው ሞራል ላይ አትረማመጅ። እውነት ረምላ በነገራችን ላይ እኔ ለረምላም አይደለም ለአንቺም አይደለም። መጀመሪያ record ያደረገችልሽ በዋትሳፕ ነው። አንቺ ግን የወጣሽው በዩቱብ ነው። በዛው ተመላልሳችሁ በቃ ይቅርታ አውፍ አውፍ አትባባሉ። አውፍ አውፍ መባባሉ ጥሩ አልነበረም። መጀመሪያውን ማን ውጫለሽ በዩቱብ አንቺ ሰአዲ ማለት ነው። ያች እኮ ከሌ ከሌን ተመልከች፣ ከሌ ከሌን ስምሽን በመጥፎ እያነሱት ነው ያለችሽ በነገራችን ላይ እንጂ ሌላ አይደለም እኮ አለች። ለዛ ነው እኔ ሰምቼዋለሁ። እንትኑ ምንድነው ዝቅ የሚያደርግሽ ወደታች ወርደሽ መግማት መግማማት አለች እማማ ዝናሽ ወድ አይደለም ወላሂ ሀይ እንዴ ሰው ደግሞ ወላሂ ነው እኔ ካለ ባህሪ ምን እንደሚያስጠላኝ ላቃላችሁ። የሰው ልጅ ይሄን እንዴት ነው በቃ እኔ እኮ እንዲህ አደርጋለሁ፣ እኔ እኮ ደግ ነኝ፣ እኔ እኮ አዋቂ ነኝ። አሁን ምሳሌ አንድ ሰው ወላሂ ነው የምላችሁ እኔ ብዙ ቦታ ላይ እያጋጠመኝ ነገር አለ። የሆነ በቃ ላላህ መስራታቸውን ይረሱትና እኔ እኮ በቀሩት ቁርአን ሊሆን ይችላል፣ በተማሩት ትምህርት ሊሆን ይችላል፣ ባደረጉት ሊሆን ይችላል። በጣም ሰው ሲያወራ ነው ጥሩ። እኛ ስለ አንቺ በዩቱብ እንጂ የምናይሽ የቤትሽን አይተን አልመጣንም። ግን በዩቱብ የምታሳዩን አንዳንድ ነገር የምታረጊውን እናደንቅሻለን። ለምን ከስደትም ስለሆነ ሄድሽው። ግን ይሄ ገንዘብ በሀራም ይምጣ በሀላል ይምጣ የምናውቀው ታሪክ የለም። ማሳየት አንቺ ማሳየትሽን እንጂ እኛ አናውቀውም። ስለዚህ እሷን ብትሆን እንደዚሁ ስታሳይ እንጂ አላየናትም። ሁላችሁም በራሳችሁ ጊዜ በምታመጡት ነገር ነው እኛ ተመልካቾች ልናያችሁ የምንችለው ማለት ነው። ስለዚህ ጥሩ አይደለም፣ ጥሩ አይደለም ሰአዲ ማለት ነው። ተለምኖ አይደለም የመጣው። እንደ ሰው የሰው ልጅ ቁስል ለመንካት ሰው ይሮጣል። ግን guys ኦችዬ ሰው ችግር ደርሶበት ለዛ እንደው አላህ እንደው የኔ ጌታ እንደው በድህነት ሽፍን አድርገህ አኑረኝ፣ እንደው ሰው እጅ ላይ እንዳትጥለኝ ኢላሂ የኔ ጌታ፣ እንደው ሞትም ከሆነ እንደው በዛው ሽፍንፍን አድርገህ እንደው ውሰደኝ ነው የምለው። እንደው ሰው እጅ ላይ አትጣለኝ። እኔ በነገራችን ላይ እዛ ሀገር ልጄን ይዤ ስራ በምሰራበት ጊዜ አንድ ቀን ለእኔም ሆነ ለልጄም ወላሂ የሰው ፊት ልጄን ሳላሳያት እኔም አጣሁ ብዬ ሰው እንደዚች አድርጉኝ ሳልል ነው ወላሂ ልጅ ሀገር የገባቸው። ሁልጊዜ የዘወትር ዱዓዬ ምን እንደሆነ ታውቃለህ? አላህ ብዬ አንተ ሸፍነኝ፣ ሰው እጅ ላይ እንዳትጥለኝ፣ ልጄን የማበላት ልጄን የማደርግላት ነገር ልጄን እንዳታሳጣው ኢላሂ የኔ ጌታ አንተ የውስጤን አዋቂ ነህ። በራህመትህ በዝነትህ ሁልጊዜ ይቺ ዱዓዬ ወላሂ ነው የምላችሁ። ሌሊት ተነስቼ ሁልጊዜ ዱዓዬ ይቺ ናት፣ ሐቂቃ ማለት ነው ይቺ ናት። እና ጤናዬን ነው በቃ ጤናዬን እለምናለሁ፣ ሰው ፊት እንዳታቆም ብዬ እለምናለሁ። ግን አላህ ደግሞ እሱ ስለሚያውቅ እዝነት ስላለው ራህማ ስለሆነ እንደ ሰው ያልሆነ ጌታ እዛ ሀገር ላይ ስቀመጥ ልጄንም ሆነ እኔንም ወላሂ ጉንፋን እንኳ ሳይዘን ሳንቸገር ልጄን ፏ አድርጌ ወላሂ ነው የምላችሁ የያዝኳት ያሳደግኳት ማለት ነው። አልሐምዱሊላህ ለዓለማቱ ጌታ ምስጋና ይገባው። ለምን እንደው ታውቃላችሁ ለሆነ ሰው እንኳ ቸገረኝ ብዬ እንኳ እንደው አልቸገረኝም እንጂ ባማክር ነገ ጠዋት በምጣላ ሰዓት ያችን ነው የሚነግሩኝ። ሞት ይሻላል። ስለዚህ ሰአዲ ስነ ስርዓትሽን ያዥ፣ ለማኝ አትበይ። ምናልባት ሁሉም የኢትዮጵያ ሕዝብ ነው እሷን የረዳት በሰዓቱ ማለት ነው። ሰው ሆኖ የማይቸገር የለም፣ የማያጣ የለም። ስለዚህ እሷ ደግሞ ሙያ ለመልመድ ወይም ደግሞ ምን ነው ሙያ ለመልመድ ግዴታ አረብ ሀገር መምጣት አለባት እንዳንቺ ስታስቢ። አሁን ይሄንን ድስት እኮ ያወቅሽ ይሄ ጠቅቶ ነው ጠቅቶ ድስት እኮ ያወቅሽው አረብ ሀገር መተሽ ምን ያነፋንፍሻል እንዴ? አንቺም እኮ ስትመጪ እኮ በኮንጎ ጫማ ነው እኮ የመጣሽው እኮ። መቼም ሁላችንም አላህ ረብል ዓለሚን ቀያሪ እሱ ነውና ተቀየርሽ፣ ማሻአላህ። ስለዚህ ከትነፋነፊ ምን ይሄ ቱፍ ቱፍ ያደርጋታል። እዛ እየመጣች አስር አስር ጊዜ ቤቷን እያሳየች ያኔ መጅልስ ብርቁ እንዴ! ኧረ ሁሉንም እኮ ትተነው እንሄዳለን እኮ ምንም ምንም በሉ ትተነው እንሄዳለን። አንዳንድ ሰው ደግሞ በእውቀቱ እኔ እኮ እውቀት አለኝ፣ እኔ እኮ እንዲህ ነኝ፣ እኔ እኮ አዋቂ ነኝ እንዴ አይባልም። ሀራም ነው፣ ሀራም ነው። በቃ ሰው ሲላችሁ ማሻአላ ብሎ ሲያደንቃችሁ ነው። ሰው ራሱ ፊት ለፊታችሁ እንኳ አንቺ እኮ ጎበዝ ነሽ መባል የለበትም። ምን የመሰሉ ናችሁ በእናታችሁ። ኧረ ዞር በሉ እናንተ።